ሰላም ሰላም ውድ የሸረፍ ሚዲያ ተከታታዮች፣ ዛሬ ደግሞ በ part 11 ስለ Still Need የምናወራ ይሆናል። Still Need እንደሚታወቀው ለሴቶች ብቻ የተለየ ክፍያ መንገድ ሲሆን ይህ የክፍያ መንገድ ለሴቶች ማበረታቻ የተቀመጠ ነው። ለወንዶች Still Need የለም። Still Need ለምንድን ነው የሚወርድብኝ? Still Need እንዴት ላስተካክል? Still Need ኤን በጣም እያስቸገረኝ ነው እያሉ ብዙ ሴቶች ሲያወሩ ትሰማላችሁ። Still Need ዛሬ ምን እንደሆነ እያንዳንዱ ነገር የምንነጋገር ይሆናል። Still Need ማለት እዚህ platform ላይ ለሴቶች ክፍያ ማለትም live ላይ በሚቆዩበት ሰዓት ቋሚ ክፍያቸው 1000 ነው። ቋሚ ክፍያቸው 1000 ነው። እዛ platform ኡ ምን ይላል? እኔ እዚህ platform ላይ gifter ኦችን ስባችሁ ወይም ደግሞ audience ኦቻችሁን አስደስታችሁ ከዚህ ከ platform እዚህ platform ላይ gift ከተቀበላችሁ፣ በየሳምንቱ በየአንድ ሳምንቱ gift አሪፍ አሪፍ gift የምትቀበሉ ከሆነ እኔ የምሰጣችሁን ክፍያ ከፍ አደርገዋለሁ ማለት ነው። እንደሚታወቀው እዚህ platform ላይ አንድ ሴት በአንድ ሰዓት ቆይታዋ 1000 point ትቀበላለች። ከ platform ኡ 1000 point ትቀበላለች። ይህን 1000 point እንዴት ነው ላሳድገው የምትችለው? በ Still Need አማካኝነት ነው። Platform ኡ ምን ይላታል? Platform ኡ እዚህ ጋር እንደ ሴቶችን ያው ማወቅ ያለባችሁ ነገር ሴቶችን እንደ መጠቀሚያ ነው የሚያደርጋቸው። ማለትም እዚህ platform ላይ ሴቶቹ ደላላ ናቸው። ልክ እንደ ደላላ ናቸው። ለ platform ኡ ደላላ ናቸው። ማለትም እነሱ live ላይ ወጥተው በሚያደርጉት react፣ በሚያደርጉት እንቅስቃሴ፣ በሚያደርጉት ትምህርት፣ በሚያደርጉት የተለያየ ነገር ሴትነታቸውን ተጠቅመው በሚያደርጉት እንቅስቃሴ gifter ኦችን ይስባሉ ብሎ ይታመናል። Gifter ኦችን ይስባሉ። አንድ gifter መጥቶ አንድ ሴትን ሲያደንቅ አንደኛ ከ platform ኡ coin ይገዛል። በዛ ሰዓት platform ኡ የሚጠቀመው ነገር አለ፣ coin ኡ እየተንቀሳቀሰለት ነው። ሁለተኛ ደግሞ ለሴቲቱ አድንቋት gift በሚሰጣት ሰዓት 30% platform ኡ ይቆርጣል። ሁለት ነገር አገለገለችው ማለት ነው። አንደኛ ለ platform ኡ coin አሸጠችለት። መጀመሪያ coin እንዲሸጥ እንዲገዛ እሷን አድንቆ ለእሷ ለመክፈል ብሎ ወይም እሷን ለማስደሰት ብሎ ከ platform ኡ coin ገዛ የመጀመሪያው። ከዛ በኋላ platform ኡ ይህንን coin ከሸጠ በኋላ ደግሞ መልሶ ደግሞ gifter ኡ coin ኡን ገዝቶ ለእሷ gift በሚሰጥበት ሰዓት ለእሷ ከተሰጣት coin ላይ ደግሞ እሱ 30% platform ኡ ይቆርጣል ማለት ነው። ስለዚህ በዛ ሰዓት platform ኡ ሁለት ጥቅም ስለጠቀመችው ወይም ደግሞ ሁለት ነገራቶችን ስለጠቀመች ለሴቲቱ ማበረታቻ ብሎ 1000 ነበር የሚከፍላት። ቋሚ እዚህ platform ላይ ቋሚ ኢትዮጵያ ላይ ቋሚ ክፍያ የሴቶች 1000 ነው። ከ1000 ላይ ግን በህግና ደንብ አለ፣ rule አለ። አሁን ወደፊት ማሳያችሁ ላይ rule አለ። በአንድ ሳምንት ውስጥ audience ኦቻችሁን በጣም አስደስታችሁ ወይም ደግሞ የተለያየ አድናቂዎችን ይዛችሁ 150 ሺህ point income የምትቀበሉ ከሆነ፣ 150 ሺህ point እናንተ ጋር የሚገባ ከሆነ እኔ ከእናንተ ከ1000 ክፍያ ላይ ከፍ አድርጌ 3000 እከፍላችኋለሁ። 3000 በአንድ ሰዓት፣ 3000 በአንድ ሰዓት፣ 6000 እከፍላችኋለሁ እያለ ነው። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር እናንተ ከ gifter ኦቻችሁ እንድትቀበሉ ፈልጎ እንጂ platform ኡ ሰጥቶ መቀበል አይደለም። Still Need ሰጥቶ መቀበል አይደለም። ምሳሌ እኔ በቃ 1000 coin፣ አሁን አንዳንድ ሴቶች ያሳዝኑኛል። Coin ገዝተው ነው ሁላ exchange የሚፈጽሙት ለ Still Need ብለው። እንደዛ ማድረግ የለባችሁም። ሰጥቶ መቀበል አይደለም። እናንተ coin ገዝታችሁ ከዛ gift ተቀያየራችሁ ከዛ Still Need ኣችሁን አሳድጉ የሚል ህግ የለም። ብታረጉትም ህጉን ስለጣሳችሁ ምንም የምትጠቀሙት ነገር የለም፣ ጥቅም አታገኙም። ስለዚህ ማድረግ ያለባችሁ ምንድነው? ለ level ኣችሁ ሊሆን ይችላል፣ ከ audience ኦቻችሁ ሊሆን ይችላል፣ ለተለያየ ከ Still Need ዓላማ ውጭ ባለ እንቅስቃሴ gift ስታንቀሳቅሱ ወይም gift ስትቀበሉ Still Need ኣችሁ ካደገ ያደገውን መቀበል ነው ያለባችሁ። ይሄ ጥበባቸውን፣ art ኣቸውን ወይም ደግሞ ባህላቸውን ወይ ሃይማኖታቸውን ወይ የተለያየ ነገራቶችን የሚያስተዋውቁ ሴቶች ካሉ ለእነሱ የተዘጋጀው Still Need። እነሱ live ላይ ወጥተው ሊዳንሱ ይችላሉ፣ ሊጨፍሩ ይችላሉ፣ ወይም የተለያየ ነገር ሊያደርጉ ይችላሉ። ሃይማኖታቸውን፣ ዘራቸውን፣ ባህላቸውን ሊያስተዋውቁበት ይችላሉ። በዛ ሰዓት በሚያደርጉበት ሰዓት ልክ እንደ ቲክቶክ ማለት ነው። በሚያደርጉበት ሰዓት live ላይ ሆነው gift ይሰበስባሉ። አሁን ምሳሌ live ላይ ቲክቶክ live ላይ ወጥታችሁ game ብትጫወቱ ወይም ደግሞ gift ከአድናቂዎቻችሁ በጣም ብዙ አንበሳ ምናምን የሚባለውን gift ቢወርድላችሁ platform ኡ ለእናንተ ማበረታቻ ምንም ነገር አያደርግላችሁም ቲክቶክ ላይ። እዚህ platform ላይ ግን ከ audience ኦቻችሁ እናንተ gift በተቀበላችሁ ቁጥር platform ኡ ደግሞ ለእናንተ ማበረታቻ ይሰጣችኋል። ስለዚህ እዚህ ጋር ማወቅ ያለባችሁ ነገር ሰጥቶ መቀበል አይደለም። እናንተ ያንን መቶ የሚጠይቃችሁን Still Need ገዝታችሁ ሰጥታችሁ ከዛ ከሱ ደግሞ የሆነ ስራ መስራት ከሆነ ሂሳቡ አይመጣም። እንደዛ ከሆነ ሂሳቡ አይመጣም፣ ኪሳራ ነው የሚሆነው። ጉልበታችሁን፣ ጊዜያችሁን፣ ገንዘባችሁን የምታከስሩት።
ሂሳቡ ስለማይመጣ ምንድነው ማድረግ ያለባችሁ? ከ Still Need ዓላማ ውጭ ምሳሌ ኤጀንሲ ጠንክራችሁ ስትሰሩ ወይም art ኣችሁን እያሳያችሁ ሊሆን ይችላል፣ ወይ level ኣችሁን ለማሳደግ ሊሆን ይችላል፣ ወይም ደግሞ በቃ በተለያየ ነገር gift ስትቀበሉ Still Need ኣችሁ ካደገ ይደግ፣ ስጡትና ተቀበሉ፣ ስጡትና ተቀበሉ። ያን ነገር እናንተ ለሌላ ዓላማ ስለሆነ ማለት ነው። ለ Still Need ዓላማ ብላችሁ ግን coin ገዝታችሁ የምትሰጡ ልጆች ኪሳራ ነው፣ ኪሳራ ነው። ያንን ምናልባት እናንተ የሰጣችሁትን ነገር መልሶ ሊሰጣችሁ ይችላል። የከሰራችሁት መልሶ ሊሰጣችሁ ይችላል። ግን ምንም የምታተርፉት ትርፍ የለም። ይህንን ሂሳብ ከቻላችሁ ሂሳቡን መስራት ነው። ስለዚህ Still የተዘጋጀው ለ art ኣቸውን ወይም ደግሞ ባህላቸውን፣ ሃይማኖታቸውን፣ ዘራቸውን ለሚያስተዋውቁ ሴቶች ስለሆነ በቻላችሁት Still Need ን በዛ አይነት መልክ ብታዩት ሰጥቶ መቀበል አይደለም። በቃ ሁል ጊዜ እናገራለሁኝ፣ ሰጥቶ መቀበል አይደለም Still Need ማለት። ሰጥታችሁ እቀበላለሁ ካላችሁ ግን ስልችት ብላችሁ እዚህ platform ላይ በ Still Need አማካኝነት platform ኡ ይህን Still Need የሚባለውን ነገር ያዘጋጀበት ወይና እኛ እያየንበት ያለ way ትክክል ስላልሆነ፣ በጣም እየተዛባ ስለሆነ ያለው፣ ሴቶች ብዙ ጊዜ ለ Still Need ያሉ ወጪ እያወጡ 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 መጨረሻ ላይ በቃ ይሄ platform አስጠልቷቸው ይወጣሉ፣ ኪሳራ እንደሆነ ስለሚገባችሁ። ስለዚህ እንደዛ አታደርጉ። ከቻላችሁ ለሌላ ዓላማ ካደገ ተቀበሉ Still Need ን። ከዛ ውጭ ግን ተቆጣጥራችሁ በስነ ስርዓቱ ምናምን ምናምን አድርጋችሁ አያዋጣም። ምናልባት art ኣችሁን ባህላችሁን ልክ እንደ ቲክቶክ ወጥታችሁ የሆነ art ኣችሁን የምታሳዩ ከሆነ ለእናንተ ያዋጣል። ያው ከ audience ኦቻችሁ ስለሆነ የሚመጣው ያንን ነገር የመጣውን ትቀበላላችሁ ማለት ነው። ከዛ ውጭ ግን ሰጥቶ መቀበል አይደለም፣ invest አታድርጉ አደራችሁን። ቀጣይ Still Need ምን እንደሆነ የሴት account ከፍቼ በሴት account Still Need ምን እንደሆነ፣ የት ጋር እንደሚገኝ፣ የት ጋር እንደሚወርድ፣ ለምን እንደሚወርድብን፣ አንድ gift ለ7 ቀን ነው እድሜ ያለው። ይሄ ለ7 ቀን gift እድሜ ያለው ማለት ለምንድን ነው? ዛሬ የሚወርድብንን ማወቅ እንችላለን ወይ? ነገ የሚወርድብንን ከነገ ወዲያ የሚወርድብንን ማወቅ እንችላለን ወይ የሚለውን ነገር በሰፊው የምናይ ይሆናል። ቀጥታ ወደ ቪዲዮ እናልፋለን። ሰላም ሁኑልኝ።
በመጀመሪያ Still Need የሚባለው ነገር የሚቀመጠው እንደምናውቀው reward ቦታ ላይ ነው። Reward ቦታ ላይ ገብተን አንዳንድ ነገሮችን የምናይ ይሆናል ማለት ነው። Reward ላይ ስንገባ Still Need የሚባለው ነገር ከላይ ከሴቶች ላይ ጋር የምናገኘው ይሄን ቦታ ነው። ያው እንደምታወቀው Still Need ለወንዶች እንደሌለ ደጋግሜ እየተናገርኩ ነው። ለሴቶቹ Still Need ማለት ይሄ ነው። ያው እዚህ ጋር Still Need ብሎ ይጽፋል። Still Need ብሎ ይጽፋል ራሱ። አሁን እዚህ ጋር ምንድነው ይሄ እዚህ ጋር ያከበብኩባት በቀን ውስጥ አሁን ላይ ልጅቱ አሁን ላይ እየተከፈለች ያለችው ክፍያ በ live ስንት እየተከፈልኩ ነው የሚለውን የምታይበት data ዋ ነው። ማለትም እቺ ልጅ አሁን ባለዚች account በአንድ ሰዓት 1000 ነው እየተከፈለች ያለችው። በአንድ ሰዓት 1000 ነው እየተከፈለች ያለችው። እዚህ ጋር ምን እያላት ነው Still Need ያለው? እዚህ ጋር ምን እያለ ነው Still Need ያለው? 115,000 ከዚህ በኋላ gift ከተቀበልሽ፣ 115,000 ከዚህ በኋላ gift ከተቀበልሽ፣ ይሄ መስመር እንደዚህ ከሞላ ማለት ነው። 115,000 ከተቀበልሽ እኔ ክፍያዬን፣ እኔ የምሰጥሽን ደሞዝ ወደ 3000 አሳድግልሻለሁኝ። 3000 ወደ 3000 አሳድግልሻለሁ፣ 2 ሰዓት እንድትቀመጥ በ3000 2 ሰዓት ይከፍላታል። ማለትም 3000 3000 አንድ ሰዓት ትቀመጣለች። 3000 2 ሰዓት ትቀመጥ፣ ሁለተኛ ሰዓት ትደግማለች። 3000 6000 በቀን እከፍልሻለሁ እያላት ነው ማለት ነው። ስለዚህ እስቲ እንዴ ወረደ ዝቅ አለ የሚሉት ይህንን እያዩ ነው ማለት ነው። ስለዚህ አሁን ይሄ በአንድ ሳምንት ውስጥ ብቻ 115,000 point ነው። እዚህ ጋር ማወቅ ያለባችሁ gift አይደለም፣ ወይም ደግሞ gift ሳይሆን coin ሳይሆን point ነው። Point እና coin በጣም ልዩነት ስላላቸው ማለት ነው። Coin ሳይሆን point ነው። Point ደግሞ 30% ተቆርጦበት እንደሚታወቀው የሚመጣው። ስለዚህ point 115,000 ነው። ይሄ እዚህ ጋር አሁን gift ስለተሰጣጠ ነው እንጂ እዚህ ጋር የሚለው ስንት ነበር? 150 ሺህ ነው። 150 ሺህ ነው። ከዚህ እስከዚህ ይሄ መስመር የሚፈልገው 150 ሺህ ነው። 150 ሺህ gift ስትሰጡት፣ 150 ሺህ gift ስትሰጡት ወደ 3000 ያሳድጋችኋል። ያው እዚህ ጋር rule አለ፣ እንዴት እያለ እንደሚሄድ ይታያችኋል። እዚህ ጋር ያው እንትን ናቸው፣ እነዚህ እያደጉ እያደጉ የሚሄዱት ናቸው። እዚህ ጋር rule አለ። ያው ይችን rule ኧን ጫን ስትሏት ወደ ውስጥ ያስገባችኋል። ያስገባና ያለውን ነገር በደንብ ይነግራችኋል። ይህን ያው አንብቡት በደንብ። አንድ gift ለ7 ቀን እንደሚቆይ ብቻ የሚናገር rule ነው። Rule ኡን ማንበብ እንዳትረሱ። ከዛ ወደታች ወረድ ስታደርጉት እዚህ ጋር ዋናው አሁን የምንፈልገው point ይሄን ነው። አይ 150 ሺህ፣ 150 ሺህ አንዲት ልጅ 150 ሺህ transaction በአንድ ሳምንት ውስጥ ተፈጽሞ እሷ gift ከተቀበለች፣ 150 ሺህ point gift ከተቀበለች እኔ እያለ ነው platform ኡ 3000 አረግላታለሁኝ፣ በአንድ ሰዓት 3000 ከፍልሻለሁኝ።
ከዛ ደግሞ 2 ሰዓት ነው የምትቀመጠው በቀን ውስጥ፣ በአንድ ቀን ውስጥ 2 ሰዓት ማለትም አንድ ሰዓት ስትቀመጥ 3000፣ አንድ ሰዓት ስትቀመጥ 3000፣ 6000 ማለት ነው። ይህንን ከፈጸመች ወደ H ታልፋለች። ከዛ ይሄ ደግሞ በአንድ ሳምንት ውስጥ 300 ሺህ point gift ከተቀበለች፣ 300 ሺህ point፣ ይህን ማሰብ ትችላላችሁ። አንድ ሰው 300 ሺህ point እንዲደርሰው ከሚሰጠው አካል ስንት gift መሰጠት አለበት? ይህን በሂሳቡን ሰቡ 30% ቆርጣችሁ፣ አሁን ምሳሌ እኔ አንድ ሰው እናንተ ለእኔ gift ብትሰጡኝ እኔ ጋር ሲመጣ 70 ሺህ ነው የሚሆነው። 70 ሺህ አይደለ? 100 ሺህ ነው እናንተ የላካችሁልኝ coin 100 ሺህ ነው፣ እኔ ጋር የደረሰው 70 ሺህ ነው። ልክ እንደዛው ይሄ 300 ሺህ ከዛኛው አካል ሲላክ 300 ሺህ point ነው። ከዛኛው አካል ሲላክ 30% ተደምሮ በ coin በዛ ሂሳብ መያዝ ትችላላችሁ ማለት ነው። አሁን ምሳሌ እንደ ምሳሌ 150 ሺህ ብንመለከት የ150 ሺህ point እኛ ጋር እንዲገባ ከሚሰጠን አካል ስንት መቀበል አለብን ማለት የስንት gift መቀበል አለብን ካላችሁ የ150 ሺህ የ150 ሺህ 150 ሺህ ሲባዛ በ30 ሲካፈል ለመቶ ሲካፈል ለመቶ፣ ስለዚህ 45 ሺህ 45 ሺህ platform ኡ የሚቆርጠው ነው ማለት ነው። 45 ሺህ። ስለዚህ 45 ሺህ እንደዚህ ከሆነ ይህንን ሲባዛ ታረጉት ማነው ሲደመር ታረጉትና 150 ሺህ 150 ሺህ 195 ሺህ gift መቀበል አለባችሁ። በአንድ ሳምንት ውስጥ 195 ሺህ gift ከተቀበላችሁ platform ኡ ስንት ይከፍላችኋል? ለ2 ሰዓት፣ በአንድ ቀን ውስጥ ለ2 ሰዓት 3000 3000 6000 ይከፍላችኋል ማለት ነው። ይሄ 6000 በአንድ ቀን ይሄንን በአንድ ቀን የምሰጡት ከሆነ 6000 እየሰራችሁ ለ7 ቀን ሊቆይላችሁ ይችላል። ያንን አሳያችኋለሁ በሚቀጥለው። ለ7 ቀን ሊቆይላችሁ ይችላል። 6000 42,000 ታገኛላችሁ። 42,000። አሁን እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? ይሄ still የሚባል ነገር እንደው ለሱ ብቻ እንዳትቆሙ፣ ምንም ትርፍ የለውም። ባጭሩ ይሄን ልጨርስላችሁና ወደዛኛው እንዴት ነው የሚወርደው፣ እንዴት ነው መቼ የሚወርደው፣ መቼ የሚወጣው የሚለው ነገር የምንመለከት ይሆናል ማለት ነው። አሁን እዚህ ጋር እያላችሁ ያለውን ባጭር ባጭሩ ልንገራችሁ። 150 ሺህ አንድ ሴት ከፈጸመች በአንድ ሳምንት ውስጥ እኔ 3000 ከፍላታለሁኝ፣ 6000 ማለት ነው፣ 2 ሰዓት ስለሆነ። ከዛ 300 ሺህ ከፈጸመች ደግሞ 300 ሺህ በአንድ ሳምንት ከፈጸመች 5 5 ሺህ 10 ሺህ ከፍላታለሁኝ። 900 ሺህ ከፈጸመች ደግሞ እኔ 9 ሺህ ለ3 ሰዓት ከፍላታለሁኝ፣ ወደ 27 ሺህ ማለት ነው። እያለ እያደገ ይሄዳል። በቃ በሚሊዮን። ከዛ በኋላ 1.2 ሚሊዮን transaction ከፈጸመች እያለ እያደገ እያደገ 12 ሺህ ከፍላታለሁ፣ 18 ሺህ ከፍላታለሁ እያለ እያደገ እያደገ ማበረታቻ ስለሆነ እያደገ ይሄዳል ማለት ነው። ያው እነዚህ በሚሊዮን ናቸው፣ ይታያችኋል። በሚሊዮን ናቸው እነዚህ። ባጭሩ ይህን ይመስላል። አሁን still need እንዴት ነው የሚወርደው? Still need እንዴት ነው የሚያድገው? ይህን ነገር still need የሚያድግበት ምክንያት አንድና አንድ በምንድን ነው ብያለሁኝ? Gift በመቀበል ነው። ማለት ከ1000 ወደ 3000 ለማደግ ግዴታ ግዴታ ምን ያስፈልጋል? Still need የሚባል ነገር መስተካከል ይኖርበታል። እሱም gift መቀበል አለባችሁ። 150 ሺህ ከዛ 300 ሺህ እያለ እያደገ ይሄዳል። አሁን እዚህ ጋር እንዴት ነው የሚወርድብን? ወደ 30 ሺህ ወይም ወደ 3000 ከፍ ካልን፣ አንዴ ከ still need ኣችን ከ1000 ወደ ላይ ከፍ ካልን እንዴት ነው የሚወርደው? ሲወርድ እንዴት ነው የምናውቀው? ለምንድን ነው የሚወርድብን የሚለውን ነገር የምንመለከት ይሆናል። በዛኛው account ኤ ልመለስን አላሳያችሁ። እሺ፣ አሁን ወደታች ወረድ እናደርገውና እዚህ ጋር ወደታች ወረድ ስታደርጓት እዚህ ጋር live data የሚላለች፣ live data የሚላለች። ይቺ live data የሚለውን ትገባላችሁ ወደ ውስጥ። ከዛ live data ውስጥ ከገባችሁ በኋላ ይሄን ዝርዝር ያመጣላችኋል። ምን ያህል live ላይ ምን ያህል እየሰራችሁ እንደሆነ ምናምን ምናምን የሚነግራችሁ data ን ይህንን መመልከት ትችላላችሁ ማለት ነው። ከዛ ወደ እዚሽ ጋር month የምትላለች ያት monthly data የምትላለች እሷን የሳምንት data ችንን እንመለከታለን። የሳምንት data ችንን ዛሬ ስንት ነው ቀን? ዛሬ እንደምታዩት 30 ነው። ዛሬ ቀን 30። ስለዚህ ዛሬ 30 ነው። 30 ማለት እዚህ ጋር ነው። ያው ይሄ 30 ነው። ዛሬ 30 ነው። ዛሬ ምን እያለን ነው? እዚህ ጋር ይታያችኋል። እዚች ዛሬ 77 ሺህ gift ተቀያየር ያለሁኝ፣ 77 ሺህ gift ተቀያየር ያለሁኝ። ትናንትና ደግሞ 336 point ተቀብያለሁኝ እያለ እያለ ይሄዳል። ከትናንትና ወዲያ አልተቀበልኩም፣ ከትናንትና ወዲያ ወዲያ ብዙ ተቀብያለሁኝ እያለ ይሄዳል። አሁን እዚህ ጋር ማወቅ ያለባችሁ ነገር ይሄንን እዚህ ጋር ነው። እንዴት ነው coin የሚባል ነገር የሚቀንስብን? እዚህ ጋር ነው። ይሄንኛው ሰማያዊው ሰዓታችንን የቆየንበት ሰዓት። ዛሬ እኔ አሁን 4 ሰዓት ከምናምን ተቀምጫለሁ።
ትናንትና አልተቀመጥኩም፣ ከትናንትና ወዲያ አልተቀመጥኩም፣ ከትናንትና ወዲያ ወዲያ 6 ሰዓት ተቀምጫለሁኝ live ላይ፣ ከዛ 3 ሰዓት ተቀምጫለሁኝ እያለ ይሄዳል እያለ ይሄዳል። አሁን እዚህ ጋር ወደ ሀሳባችን፣ ወደ ፍሬ ነገሩ ስንመለስ፣ ወደ still need ኣችን ስንመለስ ዛሬ ትናንትና 77 ሺህ ተቀየራለሁ። አንድ ሁለት ማለትም ዛሬ ቀን ማን ነው? እሺ 30 ዛሬ ሰኞ ነው። እሺ ዛሬ ሰኞ፣ ትናንትና እሁድ፣ ቅዳሜ፣ አርብ፣ ሐሙስ፣ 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 ሮብ፣ ማክሰኞ፣ ሰኞ፣ ሰኞ። በደንብ አዳምጡኝ። ሰኞ ያው የሰኞ ዛሬ ላይ አሁን ሰኞ የሁለታው አንድ gift ለ7 ቀን ያህል ነው የሚቆየው። አንድ gift እኔ ሰኞ ቀን 10,123 ሺህ point ተቀብያለሁኝ። 10,000 point ተቀብያለሁኝ። ዛሬ ሰኞ አለቀ። ይሄ የ still need ኡ እንትን አለቀ። Still need ኡ ዛሬ ላይ አሁን 10,000 ይቀንስብኛል። ከምን ላይ? ቅድም ካሳየኋችሁ መስመር ላይ፣ ቅድም still need ነው ይሄ እያልኩኝ ካሳየኋችሁ መስመር ላይ 10,000 ዛሬ ይቀንስብኛል። ነገሳ? ነገ 300 ምናምን ይቀንስብኛል። ከነገ ወዳሳ 56,000 ይቀንስብኛል። ከነገ ወዳ ወዳስ እያለ ይቀጥላል ማለት ነው። ስለዚህ አንድ gift ሊቆይ የሚችለው ለ7 ቀን ያህል ነው። Still need ተንጠልጥሎ ሊጠብቀን የሚችለው ለ7 ቀን ያህል ነው። ምሳሌ አንድ ሴት ዛሬ 150 ሺውንም ሰታችሁት፣ ዛሬ 150 ሺውንም ሰታችሁት ብውሉ ይሄ እዚህ ጋር 150 ስለሚል፣ 150 ሺህ ስለሚላችሁ እዚህ ጋር 150 ሺህ የዛሬ ሳምንት ነው ሊወርድባችሁ የሚችለው ማለት ነው። ስለዚህ ቀኑን ወደኋላ እንደዚህ ቆጥራችሁ ወደኋላ እንደዚህ በመቁጠር የሚወርድባችሁ ነገር ማየት ትችላላችሁ። አሁን ይታያችኋል። ዛሬ በመቼው ቀኑ አላውቅም፣ 500 ምናምን ሺህ ተቀያየር ያለሁኝ። ይሄ ማለት ይሄ ሲወርድ ሰውት still need ኣችሁ ታች ነው የሚወርዳችሁ ማለት ነው። ስለዚህ ይሄን እያያችሁ በየቀኑ ምን ያህል እንደሚፈልግ መደመርም ሁላ ትችላላችሁ። ይሄን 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 የ7 ቀኑ ወደ ኋላ እየሄዳችሁ የ7 ቀኑ ብትደምሩት ሂሳቡ ሁላ ይመጣላችኋል። ስለዚህ still need የሚወርድበት ምክንያት ይሄ ነው። አንድ gift ሊያገለግል የሚችለው ለ7 ቀን ያህል ነው። 7 ቀኑ ደግሞ በዚህ ነው የምታውቁት። ይህን ወደ ኋላ ትመለከቱታላችሁ። ከዛ ይህንን የደረሰችሁበት ቦታ ላይ ዛሬ ይህን ያህል ይወርድብኛል የሚለው ነገር ማየት ትችላላችሁ ማለት ነው። ስለዚህ ይህንን በማየት ብቻ still need ኣችሁን ማስተካከል ትችላላችሁ። እንደነገርኳችሁ ግን ያው still need ደጋግሜ ነው የምናገረው ሁልጊዜም እናንተ ሰጥቶ መቀበል አይደለም። እናንተ gift coin ስጡኝና እኔም ልስጣችሁ መልሼ አይነት አይደለም። ከ audience ኦቻችሁ ወይም ከአድናቂዎቻችሁ coin በቃ ለእነሱ ጥሩ ተደናቂ ሆናችሁ፣ እናንተ ጥሩ ተደናቂ ሆናችሁ gift እየተቀበላችሁ ከ platform ኡ coin ስለምታስገዙ ወይም ደግሞ ለ platform ኡ ግብር ስለምትከፍሉ ተከፈለው ግብር ላይ ለእናንተ ሂሳብ ያስብላችኋል ማለት ነው። ስለዚህ በዛ አይነት ሁኔታ እንድትረዱት እፈልጋለሁ። Still need ን ያው ሌላ የቀረ ነገር አለ ብዬ ስለማላስብ ምናልባት የቀረ ነገር ካለ comment ቦታ ላይ ታስቀምጡልኛላችሁ። በሚቀጥለው ቪዲዮ አከታትዬ ማመጣላችሁ ይሆናል። ወይም ሌላ ቪዲዮ ላይ ስሰራ ስለ still need ይህንን ጨምሩ ብዬ ሀሳብ እናገራለሁ ማለት ነው። Thank you፣ አመሰግናለሁ።